ጤና ይስጥልን የአደራ ቲዩብ ተከታታዮቻችን፣ በኢንተርኔት መቋረጥ ምክንያት ከሀገር ውስጥ የምናስተላልፍላችሁ መረጃ ለቀናት ተቋርጦ ነበር። ዛሬ ተመልሰናል። የታላቁ ህዳሴ ግድብ ውሃ መያዝ መጀመሩን ከተለያዩ ምንጮች ሰምተናል። ውሃ ሙሌቱ ግድቡ በዘንድሮ ክረምት መያዝ ያለበትን 4.9 ቢሊዮን ሜትሪክ ኪዩብ እንዲይዝ ዓላማ ያደረገ ነው። ትላንት በሰከንድ 4400 ሜትሪክ ኪዩቢክ ውሃ እንደገባ ታውቋል። ግድቡ በቀጣይ ዓመት በሁለት ተርባይኖች ኃይል እንዲያመነጭ ታቅዷል። የግድቡ ሙሌት ስለመጀመሩ መንግስት በይፋ እስካሁኗ ደቂቃ ድረስ ማረጋገጫ አልሰጠም። የከረረ ዲፕሎማሲና የጸጥታ ውዝግብ መንስኤ የሆነው የህዳሴው ግድብ ውሃ መያዝ መጀመሩንና ወደ ኋላ የማይመለስ ደረጃ የደረሰ ይመስላል። መንግስት የግድቡን የውሃ ሙሌት መጀመር በይፋ ባይገልጽም ባለፉት ቀናት ግድቡ ውሃ መያዝ መጀመሩንና ወደ ግድቡ እየገባ ያለው የውሃ መጠን የመጀመሪያ ዓመት የግድቡን ሙሌት መጠን ለማሳካት ያስችላል ተብሎ ይገመታል። ስለ ሙሌቱ የተለያዩ መረጃዎች የወጣ ሲሆን ሰኞ ሐምሌ 6 2012 የነበረው ወደ ግድቡ የሚገባ የውሃ ፍሰት 4400 ሜትር ኪዩብ በሰከንድ የነበረ ሲሆን ከስር ያለው የመፋሰሻ ቱቦ ደግሞ 1700 ሜትር ኪዩብ በሰከንድ ገደማ ሲያስተላልፍ ውሏል። የውሃ ፍሰቱ በየዕለቱ የተለያየ መጠን እንደሚኖረውና በነሐሴ ወር ካሁኑ የበለጠ የውሃ መጠን ወደ ግድቡ እንደሚገባ የሜትሮሎጂ ትንበያ ያመለክታል። በሂደትም ግድቡ በመጀመሪያው ዓመት ሙሌት የታቀደውን 4.9 ቢሊዮን ሜትር ኪዩብ ውሃ ያሳካል ተብሎ ታምኖበታል። ግድቡ ውሃ መያዝ የሚያስችል ከባህር ጠለል በላይ ወይም 560 ሜትር ከፍታ ላይ መድረሱን በቅርቡ በመንግስት በይፋ የተገለጸ ሲሆን የሃይድሮ ስቲል የብረታ ብረትና መሰል ስራዎች ግንባታም ተጠናቋል። ግድቡ አሁን ከደረሰበት የግንባታ ደረጃ አንጻር ውሃ ሳይሞላ መቆየት የማይችልበት ተፈጥሯዊ አስገዳጅ ምክንያቶች መኖራቸውንም ባለሙያዎች ያብራራሉ። ግድቡ በሁለት ተርባይኖች የመጀመሪያ ኃይል ማመንጫ ስራው በቀጣዩ ዓመት መገባደጃ ላይ ይጀምራል የሚል መርሃ ግብር ተይዟል። የዘንድሮ የዝናብ ሁኔታ ለግድቡ ሙሌት የሚያስፈልገውን የውሃ መጠን ለማሟላት የተመቸ መሆኑንና ወደ ታችኛው የተፋሰሱ ሀገራት የሚደርሰው ውሃ ላይ ይህ ነው የሚባል መስተጓጎል ሳይፈጠር ለማከናወን እንደሚቻልም ባለሙያዎች አስረድተዋል። በግድቡ ዙሪያ በግብጽ፣ በሱዳንና በኢትዮጵያ መካከል ሲደረግ የነበረው የምስለ ድምፅ የርቀት ድርድር ያለ ስምምነት መጠናቀቁን የግብፁ ውጭ ጉዳይ ሚኒስትር ሰማ ሹክሪ ማምሻውን ለሀገራቸው ቴሌቪዥን ተናግረዋል። ከኢትዮጵያ ወገን እንደተሰማው ከሆነ ግብጽ በድርድሩ ለማሳካት ያሰበቻቸውን ኢትዮጵያ በአባይ ተፋሰስ ላይ ሌላ ተጨማሪ ግንባታ እንዳታካሂድ የሕግ ግዴታ የሚጥል ምክረ ሀሳብ ተቀባይነት ሳያገኝ ቀርቷል። ይህም ብቻም ሳይሆን የህዳሴ ግድብ አስተዳደርና ቁጥጥር ላይ የተደረገው ድርድርም የታሰበውን ውጤት አላስገኘም። ግብጽ ተገዳ የገባችበትና የአፍሪካ ህብረት ያመቻቸው ድርድር ከተስተጓጎለ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት መልሳ ለመውሰድ ፍላጎት ቢኖራትም ከቅርብ አጋሮቿ ጭምር ጉዳዩ ወደ ጸጥታው ምክር ቤት እንዳይሄድ ተመክራለች። ይሁን እንጂ ዛሬ ማምሻው እንደተሰማው ከአፍሪካ ህብረት ጋር የነበረው ስምምነት ያለ ስምምነት ተጠናቋል። በጸጥታው ምክር ቤት ተደርጎ በነበረው የመጀመሪያ ክርክር ምክር ቤቱ የመሰረተ ልማት ጉዳዮችን ውዝግብ ማየት ከጀመረ ማለቂያ የሌላቸው ጉዳዮች ወደ ድርጅቱ እንደሚመጡና ይህም ከተቋቋመበት ዓላማ ያፈነገጠ መሆኑን የኢትዮጵያ በአምባሳደሯ በኩል ገልጻለች። የመንግስታቱ ድርጅትም ጉዳዩ በአፍሪካ ህብረት ሸምጋይነት መታየቱን ደግፎ ከኢትዮጵያ አቋም ጋር ተስማምቶ እንደነበር ይታወሳል። አሁን የሳተላይት ምስሎች እንደሚያሳዩት ከሆነ የህዳሴ ግድቡ የውሃ መጠን መጨመሩ ተመልክቷል። በታላቁ የኢትዮጵያ ህዳሴ ግድብ አካባቢ የተገኙ የሳተላይት ምስሎች በግድቡ ውስጥ ያለው የውሃ መጠን እየጨመረ መሆኑን አመላክቷል። ይህ 5 ቢሊዮን ዶላር ወጪ የሚደረግበት የኤሌክትሪክ ኃይል ማመንጫ ግድብ በኢትዮጵያ፣ ግብፅና ሱዳን መካከል ድርድር እየተደረገበት ነበር። ይሁን እንጂ ከቢቢሲ ያገኘነው መረጃ እንደሚጠቁመው አዲሱ የሳተላይት ምስል የተወሰደው ሰኔ 20 2012 እና ሐምሌ 5 ሲሆን ግድቡ የሚይዘው የውሃ መጠን በተከታታይ እየጨመረ መምጣቱ ተገልጿል። በአካባቢው ካሉ የግብርና ባለሙያዎች እንደተረዳነው ከሆነ በምዕራብ ኢትዮጵያ ጉባ አካባቢ ከፍተኛ የሆነ የክረምት ዝናብ በመጣል ላይ ነው። ጋዜጠኛ ቤንጃሚን ስትሪክት የሳተላይት ምስሎችን በመከታተል እንደገለጸው ምናልባት ግድቡ ከፍተኛ ውሃ መያዝ የጀመረው በአካባቢው በሚጥለው ዝናብ ምክንያት ነው ብሏል። ይህም ብቻ አይደለም። የግብፁ አልአህራም ጋዜጣም በአውሮፓ ስፔስ ኤጀንሲ የተነሱ ሳተላይት ምስሎችን መሰረት አድርጎ ግድቡ ውሃ መያዝ የጀመረ መሆኑን አመልክቷል። ይህም ግን በአካባቢው በሚጥለው ከባድ ዝናብ ምክንያት ሊሆን እንደሚችል የክራይሲስ ግሩፕ ተንታኝ ዊሊያም ዴቪን ጠቅሶ ገልጿል። አደራ ቲዩብን subscribe በማድረግ ተጨማሪ መረጃዎችን ማግኘት ትችላላችሁ። አደራ ቲዩብ።